ሳያውቀው የስኬትን ቦታ።
Cheers። ግን እንዴት ደፍረሽ ልትቀርቢ ቻልሽ?
ወዴት ነው የምንሄደው? የምልህ በአጃቢዎች ምናምን ነው የምትሄደው? ለምንድን ነው?
ጥሩ ጥያቄ ነው።
ይሄ አንተ ነህ?
አሁን ጥያቄሽ ተመለሰ።
ኑሯቸው በአሜሪካን ሀገር የሆነው ባለሀብት ድርቁን ለመቀነስ 2.5 ሚሊዮን ብር ለመርዳት አዲስ አበባ ገቡ።
ተዘጋጁ።
ከሁሉም ነገር በፊት ግን ስንት ብር ትከፍለኛለህ?
ስንት ብር ብከፍልሽ ደስ ብሎሽ ትቀበይኛለሽ?
5,000 ብር።
20,000 ብር ፈርሜልሻለሁ።
የሰጠሁሽን ቼክ አንጪ።
ለምን?
አንቺ ባይስሽ።
ለምን?
30,000 ብር ፈርሜልሻለሁ።
ያምርብሃል።
አመሰግናለሁ የኔ ቆንጆ።
በደስታ ተቀብያለሁ።
አሊ ፍሳዬ ነሽ።
አንተ ደግሞ የማልጠግብ የስጋዬ ብቻ ሳትሆን የነፍሴም ዶክተር ነው። በሊድላት።
ትንሽ በይ። ካልበላሽ እኮ መዳን አትችይም።
በቃኝ እባክህ። እሺ እሺ፣ አንተ ብላ።
እሺ ይህቺን ብቻ ጉረሽ እና ሌላውን እኔ እበላዋለሁ።
እሺ ቀንሰው።
እሺ።
እንዴት ነሽ?
ደህና ነኝ።
አይዞሽ፣ ጠንከር በይ።
እሺ።
ጸዳለ እንዴት ነሽ? ምግብ እየወሰድሽ ነው?
ትንሽ ትንሽ።
እንዴት ነው ለውጥ አለው?
ፍጹም ዶክተር፣ አሁንማ እየባሰብኝ አቅም እያነሰኝ መጣ።
አይዞሽ።
The patient is not treated more than giving the glucose.
Since she doesn't have resistance to stand the operation, I just treated her by glucose. Then after I ordered this medicine, hoping that this will give her relief.
ጤና ይስጥልኝ ዶክተር፣ እንደምን አረፈድክ?
Oh ማርታ፣ እንዴት ነሽ?
ደህና ነህ ወይ?
ደህና ነሽ?
እንደምን አደርክ?
ታዲያስ ደህና ነሽ?
ደህና ነህ? እንዴት ነው ስራ?
ቁጭ በይ።
እንዴት ነው?
ጥሩ ነው። ተቀመጭ ተቀመጭ።
እሺ ዶክተር፣ እሺ፣ በጣም ደህና ናት።
እናትሽ እንዴት ናቸው?
ደህና
መቼም የእጃቸው ሲደርስ በሽታቸው ሁሉ እየለቀቃቸው ነው አይደለ?
ውይ እድሜ ለአንተ ዶክተር፣ በእውነት እድሜ ለአንተ። የእናት ህይወት ተስፋ ትልቁ ባለውለታ አንተ ነህ። በእውነት እግዚአብሔር አምላክ ውለታን ሳልከፍል አይግደለኝ።
ይሄ እኮ እንደ ውለታ የሚቆጠር አይደለም፣ የሙያዬ ግዴታ ነው።
በእውነት እንዲህ በጣም እንጂ ነው። ሙያህን በስተጀርባ ዶክተር ትልቁ ደግነትና ርኅሩህነት አለብህ። አንዳንዴ ያንተን አይነት ሌላ ሰው ይኖር ይሆን ብዬ አስባለሁ። ሙት።
ይህን ያህል ሙገሳ እንኳን የሚያስፈልገኝ አይደለም።
ኧረ ዶክተር እኔ ነኝ የማውቀው።
Anyhow እናትሽ እንዴት ናቸው?
እማዬ በጣም ደህና ናት። እሷማ የዚህን ዶክተር ውለታ ትበይና እረጉሻለሁ እያለችኝ ነው። የእውነት
አይ ማማ፣ መቼ ነው የሚሄዱት ግን?
አንዳንድ ያልጨረሰችው ነገር ስላለ ትንሽ ሳትቆይ አትቀርም።
በጣም ጥሩ እናት አሉሽ።
አመሰግናለሁ፣ አመሰግናለሁ።
መሄጃቸው ሲደርስ እንሸኛቸዋለን። ችግር የለም።
እሺ ምንም ችግር የለም፣ እነግርሃለሁ ዶክተር።
Okay። ይሄ ነገር ሙስና እየሆነ ነው።
ኧረ በፍጹም
ከአንዴም ሁለቴ ይመስለኛል።
ምንም ማለት እኮ አይደለም ዶክተር።
ቢበቃ የተሻለ አይመስልሽ? ደግሞ አየሽ፣ ባለትዳር ለሆነ ሰው ከሴት የሚበረከትለት ስጦታ አደጋ ያስከትላል።
ወይኔ ዶክተር፣ ኧረ ምንም ችግር የለም። እንደውም ባለቤትን ማስታወቀኝና እሷንም ቢሆን ላመስግናት።
መድኃኒቱን ገዝቼ ልምጣ። እሺ?
ግን እንዳትቆይ ቶሎ ና።
አልቆይም።
አይ ቤቴ ነይ እዛች ጋ
በረከት፣ አሁንም ይቺ ማርታ የምትባሏ ሴት እንቆቅልሽ እየሆነችብኝ ነው።
ሌላ ግምት ውስጥ ገብተሽ ከሆነ እየተሳሳትሽ ነው።
እንዴ፣ ቆይ አንተ ሌላ ግምት ውስጥ እኔ እንዳልገባ ከፈለክ ለምን ዝም ብለህ ትቀበላታለህ? አልፈልግም ብለህ መመለስ አትችልም?
ሀኒዬ፣ ባህሪዬን እያወቅሽው ሰዎችን ለደቂቃ ስሜታቸው እንዲጎዳ እንደማልፈልግ እያወቅሽ
አይ ይሄ በዛ። ምናልባትም እኮ ወደማትፈልገው ነገር ውስጥ ልትገፋፋ ትችላለች። ይሄን አታውቅም።
ሀና፣ ትልቅ ስህተት ውስጥ እየወደቅሽ ነው። ሁለተኛ እንደዚህ አይነት አማርኛ ስትጠቀሚ እንዳልሰማ።
አንድ ቀን ከትምህርት ቤት ስወጣ አይኑና አይኔ ተገናኝቶ ጠርቶ አናገረኝ። ያኔ ከሱ ጋር ስቆም የተሰማኝ ደስታ ልዩ ነበር። ወደድኩት። ሁሉ ነገሩ ሳበኝ። ከጥቂት ጊዜ በኋላ ያው ቤቱ ይዞኝ ሄደና ያለምንም መግደርደር ክብረ ንጽሕና ሰጠሁት። ከዚያም ለእኔ ህይወት ማለት ዳዊት ብቻ ሆነ። ወደድኩት። ሁሉን ነገር ትቼ ትምህርቴንም አቋረጥኩኝ። ለ8 ወራት ያህል ከዳዊት ጋር አንድ ክፍል አብረን ኖርን። ድንገት በፖሊስ ሲፈለግ ሳይሰናበተኝ የት እንደሚሄድ እንኳ ሳይነግረኝ ብቻዬን ጥሎኝ ጠፋ። በትዕግስት፣ በታማኝነት፣ በጽናትና በችግር ለረጅም ጊዜ ጠበቅኩት። እዚሁ አዲስ አበባ እየኖረ አንድ ቀን እንኳን እንዴት ነሽ ሳይለኝ ከ4 ዓመት በኋላ እሱን መስዬና እሱን ሆኜ ተገናኘን።
ከእነ አዲሱ የ4 ዓመት ሚስቱ ጋር ነው ያገኘሽው?
ነው ግን እወደዋለሁ።
እሱ ስለ እሷ ተናግሮ አይጨርስም፣ አንቺ ደግሞ ስለ እሱ። ግን እኮ 25 ዓመት በስር ስለሚቆይ ሰው ማውራቱ ዋጋ የለውም።
አለሁ፣ አሁንም ጠብቀዋለሁ።
ሚስቱስ?
ከነሚስቱ አገባዋለሁ።
ሀኒዬ፣ ይሄ ባዶ ቤት ተቀምጦ መዋልሽን አልወደውም። እስኪ የሆነ የሆነ ነገር ከፍቶ የመስራት ሀሳብ ይኖርሻል። Okay፣ ዛሬ ማታ የመጨረሻ ውሳኔ ወስነሽ ጠብቂ።
ግድ የለም በረከት፣ አትልፋ። እኔን የሚያስደስተኝ ስራ ያንተ የውድ ባለቤቴ አገልጋይ መሆን ብቻ ነው።
ኦ ሀኒ፣ ይሄ ንግግር ይከብደኛል።
እባክህ የኔ ውድ ፍላጎቴን አትንፈገኝ። ምንም ችግር የለም። እሺ።
ኦ ሚጥዬ መጣሽ? እሺ አንቺ እኔም እወድሻለሁ።
መድኃኒቱን ወሰድሽ?
ዶክተር ያዘዝክላትን መድኃኒት አልወሰደችም።
Why?
She told me that she does not have money to buy the medicine.
Oh, what did you do then?
I cannot do anything because the medicine is not available in our hospital.
Oh, sister, you made a big mistake. You could have told me or else you could have done something else.
ምን ሆነ?
እህቴ ነች።
ለምንድን ነው መድኃኒት ያልገዛላት? በሽተኛ መድኃኒት መውሰድ እንዳለበት አታውቅም?
አውቃለሁ ዶክተር፣ ግን ምን ላድርግ? ኪሴ ውስጥ ያለው 83 ብር ብቻ ነው። መድኃኒቱ ደግሞ 110 ብር። ከየት ላምጣ? ዘመድ የለም፣ ወገን የለም። በልጅነታችን ነው ከአነስተኛ ገጠር ድሃ ቤተሰባችን ወደ አዲስ አበባ የመጣ ነው። ዶክተር ምን ላድርግ? ኪሴ ውስጥ ካለው ብር ውጭ እስካሁን የነበረንን ብር ያው ከእሷ ሕክምና ውጭ ያደረግንበት ነገር የለም።
እንካ። Yes፣ አሁኑኑ መድኃኒት ገዝተህ አስጀምራት። እሺ፣ ትድናለች።
እሺ እሺ ዶክተር፣ እግዚአብሔር ይስጥልኝ።
አይዞህ፣ ምንም አይደለም።
እግዚአብሔር ይስጥልኝ።
አይ ዶክተር፣ እንደምን አለ?
ማርታ፣ እንዴት ነሽ?
ደህና ነህ? እንዴት ነህ? ደህና ነህ?
ደህና ነሽ?
እግዚአብሔር ይመስገን።
እሺ፣ እንዴት ነሽ?
አለሁኝ።
ጤና?
እግዚአብሔር ይመስገን። እሺ።
እናትሽ እንዴት ነው? ጨረሱ?
አዎ፣ ዛሬ እኮ ነው የምትሄደው የምትበረው ዶክተር።
አዎ፣ congra።
አመሰግናለሁ።
እንግዲህ ማልቀስ የለ መጮህ የለ።
ወይኔ ዶክተር፣ የዛኔ በጣም አስቸግር ነበር አይደለ?
ትንሽ ሲያማችሁ ሆስፒታሉን በአንድ እግሩ አልነበር እንዴ የምታቆሚው?
አንተንም በጣም ነው ያስቸገርኩ። ግን ዶክተር እድሜ ላንተ፣
እንዴ
እድሜ ላንተ ዶክተር።
ምን ነው?
ዶክተር እባክህን አንድ ቀን ቤቴ ልድረስ please። በእግዚአብሔር እሺ በለኝ። ለእኔ ስትል ዶክተር፣ ለእኔ ብለህ ዶክተር፣ ለእኔ ብለህ እሺ በለኝ እባክህ፣ እባክህን ዶክተር።
ማርታ ማርታ፣ እሺ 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 እሺ። ግን ማርታ ከባለቤቴ እንዳታጣ።
ውይ ዶክተር፣ ምንም ችግር የለም። በእግዚአብሔር እሷንም ቢሆን ይዘሃትና ልጅህንም በዛው ይዘሃትና በእግዚአብሔር ዶክተር ደስ እንዲለኝ ዶክተር በእግዚአብሔር
እሺ፣ እናስብበታለን።
በጣም አመሰግናለሁ፣ አመሰግናለሁ። እሺ ዶክተር፣ ይኸውልህ እቺ ለልጅህ እማዬ ናት የላከችልህ። ይሄ ደግሞ ለባለቤትህ፣ ይሄ ደግሞ ለአንተ።
ማርታ ነች እ? ማርታ ነች ወይ?
አዎ፣ ተዋወቃችሁ?
በደንብ በደንብ ተዋወቅኩ። አዲስ ፍቅር ባሻንጉሊት ነው የሚገለጽ እ?
ሀና ሀና ሀና፣
በጣም አዝናለሁ። በጣም።
አዝኛለሁ። እስከ ዛሬ አንተዋወቅም ማለት ነው።
ቆይ በረከት ጸጥ በይን የምትለኝ?
ከዚህ በፊት እኮ ያወራን መሰለኝ። ቆይ እንደዚህ አይነት ርካሽ ተግባር ያውም በሕግ ባገባኋት ሚስቴ ላይ ምፈጽም ይመስልሻል? ሀና please፣ በዚህ እድሜያችን ስለዚህ ነገር ማውራት የለብንም።
እኔ እኮ በረከት፣ እኔ የዛሬ ሴቶች አይን አውጦች ናቸው አሉ።
ንገሪኝ።
በቃ ፈራው።
ይቅርታ መሬት ችግር ገጥሞ ነው። እሺ እሺ፣ thank you።
Hello፣ አቤት ነኝ። ጤና ይስጥልኝ ጌታዬ። ይሄ ምክንያት አይሆነንም። እኛ ሁልጊዜ በተጠንቀቅ ነን። እሺ እሺ፣ ሰላም ሁኑ።
ደስ ትያለሽ።
ሁለተኛ እንዲህ አይነት ድፍረት እንዳላይብሽ።
ምን አለበት?
ያገናኘን ገንዘብ እንጂ ፍቅር አይደለም። ግልጽ ነው። ጥራቸው።
አመሰግናለሁ። ያንተ ጦስ ለእኔም እንዳይተርፍ። መንገዱ ሁሉ የፖሊስ መኪና ሲከንፍበት ነበር። ተረጋጋና ትሄዳለህ።
ዳዊት እባላለሁ።
በዚህ ወር መጨረሻ ላይ 80 ካርቶን እጅግ ውድ የሆኑ የኮንትሮባንድ መድኃኒቶች ይገባሉ። ማለትም ወደ ገንዘብ ሲለወጥ ከ1 ሚሊዮን ብር በላይ። እዚህ ላይ ሙሉ ኃይላችንን እና ጥቂት ገንዘብ እንጠቀማለን። ብዙ ሰዎችን አደጋ ውስጥ የሚከት ስራ ስለሆነ ከተገቢው በላይ፣ ከተለመደው በላይ እጅግ ጠንቃቃ መሆን ያስፈልጋል። በዚህ ሳምንት መጨረሻ አካባቢ ቤት እንቀይራለን።
ዶክተር፣ ሞተች እኮ።
Sorry። አይዞህ ዘውዱ፣ ህይወት ካለ ሞት ግዴታ ነው። አይዞህ፣ ራስን አረጋጋ። ደግሞ እየመጣም ጠይቀኝ። አይዞህ።
ከባድ ውሳኔ ነው። በህይወት ላይ እንደሆነ ታውቃለህ እርምጃ የወሰድከው?
በደንብ አውቃለሁ።
በጣም ከምትወደው ሰው ተለይተህ ሊያውም በእስር ቤት 25 ዓመት ከመኖር ይልቅ ሞት አማራጭ የሌለው ዘዴ ነው። እኔ ደግሞ ማርታን ወይም ሞት ብያለሁ።
ሰው እንዴት ከራሱ በላይ ሰውን ይወዳል?
ምክንያት የለኝም።
ዘመኑ ቢራቀቅ እሳቱ ቢጀመር ፈታኞች ቢበዙም ቃል ኪዳን ቢሰበር ትውልድ ቢዘምር ቢጨልምም ፍቅር ቆርቤያለሁ ባንቺ በውስጥሽ ልቀበር እንዳንገት ማተቤ ጸንተሻል በልቤ ለፍቅርሽ ውለታው ላንቺው ነው ላንቺ ነፍሴን ምሸልመው።
ለብዙ ጊዜ በዘረፋ የተሰማራው ህይወቴ በማርታ ለ4 ዓመት ያህል ፍቅርና ሰላምን አገኘ።
ታዲያ ለምን ታሰርክ?
ማርታ ያላባት ላሳደጓት እናቷ የተለየ ፍቅር ነበራት። እናቷ ደግሞ በሀገር ውስጥ ሕክምና ሊፈወስ ያልቻለ ህመም ነበረባቸው። ወደ ውጭ ሄዶ ለመታከም ደግሞ ከ200,000 ብር በላይ ያስፈልጋል። ብሩ ግን የለም።
እማዬ በጣም አሟት። የእሷን ሞት በቁሜ ሆኜ ማየት የምችልበት አቅም የለኝም። በራሴ ላይ በምወስደው እርምጃ ምንም ሐዘን እንዳይገባ ዴቭ።
ምን እያልሽኝ ነው?
እወድሃለሁ ዴቭ።
እኔም እወድሻለሁ።
እማዬን ደግሞ ከአንተ በላይ እወዳታለሁ። ምንም ላደርግላት ባለመቻሌ ደግሞ ከሚሰማኝ ጭንቀት ይልቅ ሞቴን እመርጣለሁ። ዴቭ አትዘንብኝ፣ አትዘንብኝ ዴቭ። የእናቴን ሞት በቁሜ ሆኜ ማየት የምችልበት አቅም የለኝም።
ትንሽ ታገሽ። ለእናትሽ ሁሉን ነገር እኔ አደርግላታለሁ።
አይ አትችልም፣ አትችልም ዴቭ። እስካሁን ድረስ ጥረሃል፣ ግን አትችልም፣ አትችልም ዴቭ። አንተም አትችልም።
ግድ የለሽ፣ እችላለሁ።
ጅቡቲ ሄጄ መርከብ ላይ ከሚሰሩ ጓደኞቼ ያገኛለሁ ብያት ዋሽቻት ተሰናብቻት ወጣሁ። ገንዘቡን ለማግኘት ደግሞ የግድ ወደማልፈልገው ህይወት መግባት ነበረብኝና ወደ ዘረፋ ተሰማራሁ።
ታዲያ ተሳካልህ?
ሁሉም ነገር ጥሩ አልነበረም። ከፍተኛ ገንዘብ እናገኝበታለን ብለን እርግጠኛ የሆንበት ስራ እጅግ አነስተኛ ብር ከማግኘታችን በተጨማሪ በፖሊስ ቁጥጥር ስር ዋልኩኝ።
ይገርማል እባክህ።
እሺ፣ አሁን ምን ልርዳሽ?
ይኸውልህ ዶክተር፣ ግብዣውን እሁድ 9 ሰዓት ላይ አድርጋለኝ። እሺ?
ኦ፣ ይሄ ነገር ከባድ እየሆነ ነው።
እንዴ ዶክተር፣ ቃልንማ እንዳታጥፍህ።
Okay፣ ግን ይኸውልሽ ከእንግዲህ ላታስቸግሪኝ ወይም እንዳትቸገሪ ቃል ከገባሽ እመጣለሁ።
ምን አዲስ ነገር አለ?
መሄድ አትችልም።
ለምን?
ፖሊሶች ከፍተኛ ክትትል ላይ ናቸው። ወንድሜ በባትሪ ነው አሉ የምትፈለገው።
ስልክ እንኳን ልደውልላትሽ።
ስልክ ለመደወል አስፋልት መውጣት አለብህ። ሰውዬ ረፍና ተቀመጥ።
አልችልም። ቢያንስ ቢያንስ ድምጿን እንኳን መስማት አለብኝ። መቆጣጠር አቅቶኛል። አሁን ያለብኝ መሄድ ብቻ ነው።
እሑድ ከሰዓት የተረጋጋ ቀን ስለሆነ እንሄዳለን። እስከዛ ደግሞ ታገስ። አለበለዚያ ግን ከእንግዲህ እስር ሳይሆን ሞት ነው የሚጠብቀን።
ዛሬ በትዳር ህይወት 7 ዓመት አስቆጥረናል።
ይገርማል። ዘንግቼዋለሁ።
አዎ ስራ ስለሚበዛብህ ትረሳዋለህ።
መጀመሪያ እናንተ ተቆራረጥ።
እኔም አነስተኛ ስጦታ አለችኝ። እስቲ
አንተ ዘንግቼዋለሁ አላልከኝም ነበር?
አውቄ ነው።
እንዴት ያምራል!
ለአመቱ እንዲያደርሰን ደግሞ እመኛለሁ። እወድሻለሁ።
እኔም በጣም እወዳለሁ። አሸነፍከኝ፣ ረታኝ የኔ ጌታ።
አሁን በምሰጥ አድራሻ ሄደህ ገንዘብ ከመቀበል ውጪ ያለሁበትን ለማንም እንዳትናገር።
የኔንም ግን እያሰብክ
Hello፣
Hello፣ ደህና ዋላችሁ?
እግዚአብሔር ይመስገን።
ዶክተር በረከት ይኖራል?
በረከት አሁን ወጣ አለ።
ማርታ እባላለሁ። ሲያረፍድ ጊዜ ምናልባት ቤቴ ከጠፋው ብዬ ነው። ይቅርታ ግን ማን ልበል?
የቤት ሰራተኛ ነው።
ነው?
ከባለቤቱና ከልጁ ጋር ነው የወጣው?
አዎ።
እሺ እንግዲያውስ ተመልሶ ከመጣ ወይም ከደወለ ይሄንን ስልክ ቁጥር ስጭልኝ። 13
13
48 ጻፊው። እሺ እሺ፣ እግዚአብሔር ይስጥልኝ። ባለቤትና ልጅስ ዶክተር?
ወጪ በዛብሻል ብዬ ብቻዬን የመጣሁት።
እንዴ አንድ ላይ አልነበረም እንዴ ወጣችሁት? እኔ ደግሞ አብራችሁ የመጣችሁ መስሎኝ እንዴ ደስ ብሎኝ ነበር መሰለኝ።
እንዴ ይታይሽ ጀመር እንዴ?
እንዴ ምኑ ያስ ይቅርታ ጨቀጨኩ አይደለ?
የምትይው አልገባኝም።
ዳዊት፣ ዳዊት፣ እስካይ ድረስ ምንም አላመንኩም ነበር። ይቅርታ፣ ምንም ነገር ማድረግ ስላልቻለ ነው። ሁሉንም ነገር ሰምቻለሁ። አይዞህ፣ አንድ ነገር እናደርጋለን። እሺ ዳዊት፣ ዳዊት።
ቃሌን ባለመጠበቄ ይቅርታ። ከአቅሜ በላይ ስለሆነብኝ ምንም ማድረግ አልችልም።
ለምን መጣሽ?
ላይ መምጣት አልነበረብኝም።
እኔ እስከምመጣ ድረስ ያለሁበት አጠያይቆ መምጣት ቀርቶ ማሰብ አልነበረብሽ።
ለምን?
ስለማልፈልግ።
ጥሪዬን አክብረህ በመምጣት በጣም ነው የማመሰግነው።
ተጋባዥ ነው እንጂ ማመስገን ያለበት።
No በእውነት ዶክተር፣ እኔ ስለ አንተ ለመናገር ቀንና ሌሊት ያበቃል። እማዬ 7 ዓመት ሙሉ አልጋ ላይ ስትተኛ ያልሄደችበት ያልተንከራተተችበት ሆስፒታል የለም ነበር። ግን ማንም በሽታ ሊያገኝላት አልቻለም። ሌሎች ሐኪም የነፈጓትን ውጭ ሀገር ሄዳ የመታከምን እድል በራስ ፍቃድ ራስ ቦርድ ሰብስበ ራስ ወስነ ለእናት ህይወት ተስፋ ትልቁ ባለውለታ ነው። ስለዚህ ዶክተር ለአንተና ለመላ ቤተሰብ እድሜና ጤናን እመኛለሁ። በጣም አመሰግናለሁ።
እንደዚህ አይነት ነገር አያስደስተኝም።
እሺ በቃ እየጠጣ ጠጣሽ ዶክተር። እቺ ነገር እምቢ አልክ አይደለ?
መጠጥ ከቤቴ ውጭ ስጠጣ ለመጀመሪያ ጊዜ ነው።
ምንም አይልም፣ ጠጣ። እቤት የተሰራ ነው፣ ደረቅ ጠጅ ነው። ምንም አይልም። ምን ነው?
ሞቀኝ መሰለኝ።
ዳዊት፣ ጨካኝ እያደረገኝ አውሬ እንደሆን እያደረገኝ እንደሆነ ይገባል።
እንሂድ።
የት ነው የምትሄደው?
ሚስቴ ጋር።
የትም ቦታ አትሄድም። አትሄድም።
ሺህ ጊዜ ውደጅኝ እንጂ እኔ ልወድሽ አልችልም። ከዛሬ ጀምሮ ደግሞ እኔን ስታስቢ አብረን መስራት ስላለበት ስራ ብቻ እንጂ ስለ ፍቅር የማይታሰብ።
ሚሊዮን ጊዜ እወድሃለሁ። ብዙ ጠብቄሃለሁ፣ አሁንም ጠብቅሃለሁ። የኔ እንደማደርግህ ደግሞ እርግጠኛ ነኝ። አይሰለቸኝም።
ከጎኔ ልለያት የማልፈልጋት ሚስት አለች። ተስፋ ቁረጭ።
አልቆርጥም፣ እጠብቅሃለሁ።
ራሔል፣ ምድር ላይ እኔና አንቺ እንኳን ብንቀር ሚስቴ ልትሆኚ አትችይም።
ወንድምሽ ነው?
ባሌ ነው። በጣም የምወደው ባሌ።
አሁን አብራችሁ አልኖርም እንዴ?
ጅቡቲ መርከብ ላይ ስለሚሰራ ብዙ ጊዜ አብረን አንገናኝም።
ስልክ ደውዬ እየመጣው ነው ብላትስ?
አያስፈልግም። ዝም ብሎ መግባት ነው። ለምን እንድትጓጓ ታደርጋታለህ?
እማዬ ወደ ውጭ እንድትወጣ ያላደረገው ጥረት አልነበረም። አቤት አሁንማ ወደ ውጭ መሄዷን ቢሰማ ምን ያህል ይደሰት ይሆን?
አድራሻዋን ነገርሽው?
ለጊዜው አድራሻውን ስለደበቀኝ ድምፁን እንኳን ለመስማት አልታደልኩም። ተጫወት ዶክተር።
አዎ ብሄድ የተሻለ ነው።
እንዴ ዶክተር፣ ውይ ትንሽ ተጫወት።
ተጫወትኩኝ።
ይሄን እንኳን ሳትጨርስ።
ስለ ግብዣው በጣም ነው። ወንድምሽ ነው?
ባሌ ነው። በጣም የምወደው ባሌ።
ለሶስት ሰዎች ነፍስና በከፍተኛ ዘራፊነትና አረመኔነቱ የሚታወቀው ይህ ወንጀለኛ ግለሰብ ሙሉ ስሙ ዳዊት ገብሩ ኢሳ ሲሆን በሕግ የጸና የ25 ዓመት ጽኑ እስራት ተፈርዶበት ለከፍተኛ ሕክምና ወጥቶ አምልጧል። ወንጀለኛው ያለበትን ቦታ ለፖሊስ የጠቆመ ኮሚሽኑ የገንዘብ ክፍያ እንደሚያደርግ ይገልጻል።
የዕለቱን የአማርኛ የዜና እወጃችንን በዚህ ፈጸምን። መልካም ምሽት።
ዶክተር በረከት፣ ዶክተር በረከት፣ መልእክት ነበር።
ከየት ነው?
እኔ እንጃ፣ ግን ይህን ዕቃ እንድሰጥህ አደራ ብሎ ነው። ማንነቱን አላውቅም።
ምን አይነት ሰው ነው? ማለቴ ትናንት ማታ በቴሌቪዥን የታየው ሰው ነው?
በቴሌቪዥን እንጃ፣ ብቻ ግን ትክክለኛ ስሜት የማይታይበት አይነት ሰው ነው። እንካ ተቀበል።
እገልሃለሁ። የትም የትም አታመልጥም። ጊዜ ሳልሰጥህ ቆራርጬ ደምህን ነው የምጠጣው። አለቅህም።
Hello።
ሄሎ፣ ፌዴራል ፖሊስ። ሄሎ ሄሎ፣ ፌዴራል ፖሊስ። ሄሎ ሄሎ ሄሎ።
ዛሬ ደግሞ በጊዜ ሰጥቷል። የቤቱን ገበያ ሊያባርሩ ነው መሰለኝ።
እነማ?
አታያቸውም እንዴ እነዛን ወጠምሻ ጎረምሶች? በጣም አስቸጋሪዎች ናቸው።
ምን ፈልገው?
የሚፈልጉትን እነሱም አያውቁትም። እንዴት መሰለህ የሚያስቸግሩ። አንዳንዴማ እኮ እንደው የሆነ ፍራንክ ነገር ሲያጡ ቤቱን ሊያቃጥሉት ነው የሚደርሱት።
ፖሊስ ምናምን የለም እንደዚያ አካባቢ?
እነሱ ማንንም አይፈሩም። ለማንም ሰው ደግሞ አይበገሩም።
ባለቤቷ ጸጥ ናቸው።
እንዴ ምን ትበላቸው? ይግደሏት እንዴ በልንካ።
ምን እንሆናለን ብለሽ ነው? ሺህ ጊዜ ብትከሺ ወረቀትና እስክሪብቶ ከመጨረስ ሌላ ምንም አታመጭም።
ምን ነው የከሰስኩት? ያማችኋል እንዴ እናንተ ሰዎች ለምን አተውኝም?
ይዛት ና።
ልቀቀኝ! ሰው ምን ይላል? ቆይ ገንዘብ ነው የምትፈልጉት?
ዛሬ አንቺንም ጭምር ነው የምንፈልገው።
አቤት።
ሲያዩሽ አሮጊት ትመስያለሽ። አንዳንድ ጊዜ ደግሞ እንደ ዛሬው ቆንጆ ልጃገረድ።
እና ታዲያ?
ነገ እኩለ ሌሊት ላይ ከባለ ሀብቱ ጋር የተስማማንባቸው እቃዎች ይገባሉ። ዳዊት፣
ጉዳይ አይደለም።
ቢያንስ ቢያንስ እኮ ልትረዳን ይገባል።
እኔን አሁን ገንዘብ ሳይሆን የጠማኝ ደም ነው።
በቴሌቪዥን ታይተሃል አሉ።
ምን ተብሎ?
ላገኘ ወይም ለጠቆመ ገንዘብ እንሰጣለን። ዋጋውን አላወቅኩም እንጂ እኔው ራሴ ጠቁም ነበር።
መቀለድን።
ገንዘብ እኮ ነው። እንኳን ጠቁሞ ገሎ ለማግኘት ይሞከር አይደል?
ይልቁንስ ዳዊት፣ በዚህ ስራ ከሀገር ሊያስወጣ የሚችል ገንዘብ ይገኛል። ነቃ ብትል ይሻላል።
ከሁሉ በፊት የማዛችሁን ዛሬ ፈጽሙ።
አንተ እንዴት እንዳስደነገጥከኝ!
አይዞሽ እንዴ፣ አሁን አብረን መሄድ አለብን።
ማን አሰናድቶ ሊጠብቃችሁ ነው እኔ የምሄደው?
ግድ የለም፣ እሱ በኋላ ይደርሳል።
አአ በረከት፣ ልጄ ተመርቃ ስትመጣ ባዶ ቤት እንዲጠብቃት አልፈልግም። ደግሞ የሚጥዬን ጸባይ ታውቀው የለ፣ ደስ አይላትም። እሺ እኔ ጌታ፣ አንተ ሂድ።
እሺ ዘውድ፣ በእውነት ስላስከበርከኝና ደህንነቴን ስላስጠበክልኝ እጅግ ነው የማመሰግነው።
ኧረ ምንም አይደለም።
መኪና መንዳት ትችላለህ?
አልችልም።
ግድ የለም፣ እኔ መንጃ ፈቃድ እንድታወጣና እንድትማር እረዳሃለሁ። ከዛ በኋላ የኔ ሾፌር ትሆንና በወር 700 ብር እከፍልሃለሁ። ቅር አይልህም አይደል? የስራ field ህን እንድትለውጥ ስለፈለኩ ነው። እስከዛ ግን እቺን ትንሽ ነገር ትጠቅምሃለች ብዬ ነው። ያዘው ያዘው ያዘው፣ ግድ የለህም። ብዙ አይደለም፣ ለትንሽ ነገር ይጠቅምህ ብዬ ነው። በጣም ነው የማመሰግነው።
ነው ብለው ነው በዛው ቆመዋል። ሲጨበጨብላቸው ይሄዳሉ። በጣም አጨብጭቡላቸው። ድረስ ነው። አጨብጭቡላቸው። በጣም በጣም አጨብጭቡላቸው። ስለማይመቸን እንጂ ቆመን ባጨበጨብንላቸው ነበረ። ነገር ግን እንደዚህ ስላልሆነ ነው። በጣም አጨብጭቡላቸው።
የት ነው ካልሽ ንገሪኝ። አንድ ቦታ ደርሼ እመጣለሁ።
ትቆያለህ?
አልቆይ፣ ደርሶ መምጣት ብቻ።
እሺ።
We come to school to learn. We can say ABC. We can say 1, 2, 3. Thank you, Mama. Thank you, Papa. Is a good is a good. We come to school to learn. We can say ABC. We can say 1, 2, 3. Thank you, Mama. Thank you, Papa.
ምን ፈልጋችሁ ነው? እነማን ናችሁ? ምን ፈልጋችሁ ነው? ገንዘብ ከሆነ በኪሴ ስለሌለ ተሳስታችሁ እንዳትጎዱኝ። የሶስት ሰው እንዳይጎዳት። እኔ ንጹህ ሰው ነኝ። ነፍስ ለማዳን እንጂ ለማጥፋት አልተፈጠርኩም። እንዳትሳሳት፣ እንዳትሳሳት።
አለቅህም። አንተ እንደገደልካት እኔ ደግሞ
እኔ ንጹህ ሰው ነኝ። እንዳትሳሳት፣ እንዳትሳሳት፣ እንዳትሳሳት።
ገደልካት፣ እኔ ደግሞ አንተን እገልሃለሁ። ዶክተር፣ ዶክተር፣
አይዞ አይዞ የኔ ጌታ፣ እኔ ነኝ፣ እኔ ነኝ። አይዞ።
የት ሄደ?
ማ?
አብሮኝ የነበረው ህይወቴን ያተረፈው ልጅ የት ሄደ?
ቆይ ቆይ፣ ይሄን ፖስታ አስቀምጦ ከፖሊሶቹ ጋር ነው የሄደው።
የት ሄደ? ይህም ፖሊስ?
በአደጋው ጊዜ ህይወትን ያተረፉት እቤት መጥተው መተኛትን ካዩ በኋላ ነው የሄዱት። Okay።
ነፍሴን በሰው ደስታ ሰላም ስሞላበት ስሜቴን ጎድቼ ለኔ ሳልኖርበት ሰጠው ብዬ ነበር ፍቅሬንም በትኜ መልሴ ሲሆን ክፋት ተሸነፍኩ አዝኜ።
ምንድን ነው በረከት?
ለምን ተቀበልሽው?
እኔ ምኑን አውቄ?
ግን ማን ነው?
ማንነቱን ለማወቅ ከዚህ በላይ ጊዜ አናጥፋ። አሁን ጊዜው የተግባር ነው። እናንተን ብቻ ሳይሆን የልጅ ልጅህን ሳይቀር አደጋ ውስጥ የሚከት ወንጀል እየሰራ ነው። ይገባሃል? ንብረቶቹ ሁሉ ወደ መጋዘን መግባታቸውን አትርሱ። በዚህ ሰዓት ስለምንም ነገር ማሰብ አልችልም። ቢያንስ ቢያንስ ንብረቶቹ እስከሚሸጡ ድረስ።
ስሚ፣ ትንኝ የሞተብኝ መሰለሽ እንዴ? ወይስ ደስተኛ ነሽ?
ሲቤ ደውሎ እንዴት ነው ብሎኝ ነበር።
Hello፣
Hello፣ ጤና ይስጥልኝ።
አቤት።
ዶክተር በረከት?
ነኝ።
ከፖሊስ ጣቢያ ነበር።
እ ከፖሊስ ጣቢያ?
አዎ ጌታዬ፣ ፈልገንዎት ነበር።
እሺ፣ ምን ልታዘዝ?
በስራ ሰዓት ጣቢያው ድረስ መጥተው እንዲያነጋግሩ።
እሺ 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 እሺ።
አመሰግናለሁ።
ማን ነው? ምንድን ነው በረከት?
Hello፣
እድሜ ለቀናቶች ረዘሙ እንጂ መሞትህ እንደሆነ የግድ ነው። ቅድሚያ ግን ስቃይን እፈልገዋለሁ። መጀመሪያ ሚስትህን፣ ቀጥሎ ልጅህን፣ በተራ ደግሞ አንተን።
ምንድን ነው በረከት? ወይኔ ጌታ ምን ሆንክ?
ልጄ ልጄ ሚጡስ?
ሚጡ ተኝታለች።
ሚጡ ልጄ ልጄ
ተኝታለች እኮ ሚጡ።
ማሚስ
ትመጣለች።
የት አድራለሁ?
እዛ ዘመዶቿ ጋር።
አንተን ትካማ አትሄድም። አንተ ትካማ አትሄድም።
እሺ ዘውዱ፣ መች ትመጣለህ?
አላውቅም። የግድ የዶክተር ሚስት ከተወሰደችበት ሁኔታ እስከሚረጋጋ ድረስ የምመጣ አይመስለኝም።
Okay። ምናልባት ማስፈልጋችሁ ከሆነ ደውልልኝ፣ አሊያም ደግሞ ራሴ እየመጣሁ ጠይቃችኋል።
አሁንም ይቺ ማርታ የምትባሏ ሴት እንቆቅልሽ ነው።
ስላንተ ለመናገር ቀን
አንተ እንደገደልካት
ነፍስ ለማዳን እንጂ ለማጥፋት አልተፈጠርኩም።
ጥሩ። ህገወጥ ለሆኑ እቃዎች እንኳን እምብዛም ማስረጃ ያስፈልጋል። ግን ያው እቃው ወደ ሀገር ውስጥ የገባው በምን ያህል ድካም እንደመጣ ለማሳወቅ ያህል ብቻ ነው።
ለምንድን ነው ባለቤቱ ራሳቸው በአካል የማያነጋግሩ?
ይህን ጥያቄ እንኳን አሁን ማንሳት አስፈላጊ አይመስለኝም።
ለማንኛውም እኛ ገንዘብ ሳይሆን ክብር ህይወታችን ነው አሳልፈን የሰጠንበት።
እሳቸውም ይገርምሻል፣ ይህንን አምነው ነው ስራውን ከእናንተ ጋር ሲጀምሩ። በአንቺ ደግሞ እንዴት ትልቅ እምነት አላቸው መሰለሽ።
ኖራቸውም አልኖራቸውም ስማቸውና አድራሻቸውን ጠብቀው ለጥቅም ጊዜ ብቻ መሯሯጡ ዋጋ እንደሌለው ንገራቸው።
ጥሩ። ዋናው የእኔ አመጣጥ እንኳን አይደለም። በእሳቸው በኩል የሚመጡ ነጋዴዎች አሉ፣ ማለት እቃውን የሚገዙት እነሱ እንደመጡ በስርዓቱ እንድታስተናግዷቸው። ሌላው በተነጋገርነው ውል መሰረት፣ ማለት ስራውን ስንጀምር በገባነው ውል መሰረት 15% ለእናንተ፣ ቀሪውን ደግሞ ገንዘብ ያው ስራው እንደተጠናቀቀ በተሰጠኝ ትዕዛዝ መሰረት በአንድ ቀን ውስጥ እንድታስረክቡ።
በህገ ወጥ መንገድ ላይ አንቀጹ ውሉን ስለሚዳፈር ስምምነቱ ዋጋ የለውም። የነፍሳችንን ዋጋ ካስቀረም በኋላ ቀሪውን እንደምንልክላቸው ንገራቸው፣ ወይም እንደለመዱት በስልክ ያናግሩ።
በስተመጨረሻው ደቂቃ ከወንጀሉ ለማምለጥ ሁላችንም ብንግባባ ጥሩ ይመስለኛል።
ከዚህ በላይ ምንም ልልህ አልችልም።
Okay።
አይዞህ፣ የገቡበትን ሁሉ አንድም ሳይቀር አይቻለሁ።
እነማን?
ልጅቷን የወሰዷት ናቸዋ። ድንገት አንተን ልጠይቅ ስመጣ ይዘዋት ሲወጡ አየሁ። ተከታትዬ ያሉበት ድረስ አይቻቸዋለሁ። ዘውዱ።
Wow፣ ይሄኛው ቤት።
እሺ፣ ከዚህ በኋላ ስለማታስፈልጊ
No ዘውዱ፣
እዚህ ደግሞ ቆንጆ
በቃ እሺ፣ ይኸውልህ ራስህን ጠብቅ አደራሽ።
አታስቢ።
Push it harder back on me. So let me hold you, boy, caress my body. You got me going crazy. Turn me on, turn me on. Jam you, go wine harder on me. You got me going crazy. Turn me on, turn me on. Girl, just hug me, hug me, kiss me, squeeze me, hug me, hug me, kiss and caress me. Hug me, hug me, kiss me, squeeze me. Hug me, hug me, kiss me.
የት ነው?
እነማን?
አንድ ህፃንና አንድ ትልቅ ሰው ነው።
ማንም የለም፣ እኛ ብቻ ነን። በእናትህ እንዳትጎዳኝ።
ህፃን ነው።
ዋለ ህጻናት እኮ አይደለም።
እዚህ ቤት የሚኖሩት
ከኔ ሌላ ማንም አይኖርም።
ብትናገር ይሻላል።
ከዚህ በላይ ምንም ልል አልችልም።
አለቅም ካልተናገርክ
ለቀዋል።
ወዴት?
እሱን ቀበሌ ሄደህ ጠይቅ።
ታዲያ መቼ መተን እንውሰደው?
ገንዘቡን ከከፈላችሁ በማንኛውም ሰዓት መታችሁ መውሰድ ትችላላችሁ።
ብሩን በቼክ እናደርገዋል።
አዎ የለም፣ በጥሬ ገንዘብ ብቻ።
እንግዲያውስ ነገ መተን እንወስደዋለን። ተዘጋጅቶ ይጠብቃል።
ምን አጠፋሁ? ምን በደልኩኝ? እድሜዬን ሙሉ አንድ ቀን እንኳን በሰው ልጅ ላይ ክፋት ሳልሰራ እኔን አስራ ዱዳዋ ልጄን ምስኪኗ ሚስቴን ለምን ለምን ለምን?
ካሁን በኋላ እድሜውም ስቃዩም ቢበቃ ጥሩ።
ከጥቂት ደቂቃዎች በኋላ እኮ ብዙ ገንዘብ በእጃችን ላይ ይገባል። እባክህ ትንሽ ታገስ። ትንሽ
ገንዘብ ማርታን አይሆንልኝም። እሺ
ይኸውልህ፣ ቆይ።
ልጅህ ነገ አብራህ ትሆናለች። ያለችበትን ሁሉ አውቄዋለሁ።
አትድከም፣ እነሱ የሉም።
ግድ የለም ዶክተር፣ አንተ ብቻ ተረጋጋ። ዶክተር ዛሬ ጠብቀኝ፣ አንድ ነገር ይዤ ልመጣ።
ድጋሚ መምጣታቸው የሚቀር አይመስለኝም ነው ወይ ዛሬውን ወስዳችሁ ትጨርሳላችሁ?
እንዴ በሚገባ ያደረ ነገርማ ጥሩ አይደለም። ዛሬ ወስደን እንጨርሰዋለን።
ተማን ምን ፈልገህ ነው የመጣኸው?
ልጅቷና እናቷን ብቻ፣ ሌላ ከእናንተ ምንም አልፈልግም።
እንዳትጠጋ። ለምንም ነገር ጊዜ አልሰጥህም።
ከኔ ጋር በምታደርገው ቆይታ ህይወትን መትረፍ ከቻለች ልጅቷን ይዘህ መሄድ ትችላለህ።
ይህን አካባቢ ለቀህ ወደማዝህ ቦታ አድርሰኝ።
እሺ፣ ስራዬ ነው።
ዘውዱ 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 ዘውዱ፣ ኧረ ሐኪም ቤት፣ ፖሊስ!
ወንጀለኞቹ ከነህገወጥ መድኃኒቱ በቁጥጥር ስር ውለዋል።
በሆነው ነገር ሁሉ አላዘንኩም። አብሬ በመሆን ደስተኛ።
ሽሽቴ ሞትን አተረፍኩልህ። 48። እኔ እመቤት ትዳሬን የመበጥበጥ ቤተሰቤን የመበታተን ዓላማ አለሽ?
ማን ልበል?
ማንነቴን ሳታውቂ ልትጎጂኝ እንደማትሞክሪ ያውቃለሁ።
ይቅርታ የተሳሳትሽ ይመስለኛል።
ልትዋሽኝ አትሞክሪ። አንቺ ማርታ አይደለሽ?
አዎ እንግዲያውስ ቁጭ በይና መጀመሪያ ማንነትሽን ከዚያ ምን እንደምትፈልጊ ትነግሪኛለሽ። ቁጭ በይ። ይሄ እንግዳ ረስቶት ሄደ ነው።
ባሌ ነው። በህግ ያገባሁት ባሌ ይገባሻል? ውሻ ባሌ አባቴ ናት። ማንም እንዳትሆን ስለምፈልግ እኮ ነው። በረክቲ፣ አሁን ግን የኔም አልሆንክም። ብቻዬን ቀረሁ።
ነፍሴን በሰው ደስታ ሰላም ስሞላበት ስሜቴን ጎድቼ ለኔ ሳልኖርበት ሰጠው ብዬ ነበር ፍቅሬንም በትኜ መልሴ ሲሆን ክፋት ተሸነፍኩ አዝኜ። በድኔ ተቀምጦ ስጋዬ አመድ አፋሽ አርጎኝ እጣዬ ጭንቄ ካልተፈታ በእምባዬ ሞቼ ላኑራችሁ ከዳዬ። በድኔ ተቀምጦ ስጋዬ አመድ አፋሽ አርጎኝ እጣዬ ጭንቄ ካልተፈታ በእምባዬ ሞቼ ላኑራችሁ ከዳዬ። አላዳንኩሽም ኖሬ አልጠቀምኩሽም፣ አላዳንኩሽም አለው አላልኩሽም፣ አላዳንኩሽም ሐኪም አልሆንኩሽም፣ አላዳንኩሽም አልተጋራውሽም፣ አላዳንኩሽም በድን አይጠቅምሽም፣ አላዳንኩሽም ተስፋ አልሰጠውሽም፣ አላዳንኩሽም አዎ አላዳንኩሽም፣ አላዳንኩሽም ፈራው አልዋሽሽም።
ስንክሳር ትግሉን ሲያበዛ ገድሎ ማዳን ሲሆን ነፍስ ስትሆን ጤዛ መንገዱን ሳያውቀው የስኬትን ጎዳና ይደክማል በከንቱ ዘንቦ ለሚያበራ መዋኘት ወይ መስመጥ ስትሆንበት ሕይወት ስቁ ያው ጡንቻው ነው ጉዞውም የወረት ሰጥቶ መቀበሉን ሁሉን ነገር ትቶ ለመጽደቅ ሲኮነን ሚዛኑ ተዛብቶ። በማለት ሕይወት ያንኳኳል በረከት በሌለው በመኖር ሙከራ በማለት ሕይወት ያንኳኳል በረከት በሌለው በመኖር ሙከራ። የሕይወት ስንክሳር ትግሉን ሲያበዛ ገድሎ ማዳን ሲሆን ነፍስ ስትሆን ጤዛ መንገዱን ሳያውቀው የስኬትን ጎዳና ይደክማል በከንቱ ዘንቦ ለሚያበራ መዋኘት ወይ መስመጥ ስትሆንበት።